አዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ እነሆ ከአዲስ አበባ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኔ እስር ቤት ላይ ባሳለፍኩበት ጊዜ አላህን ሁለት ነገር ለምኜ ነበር። እንደው አላህ ከዛ የመውጣት እድሉን ካመጣ አላህ በአይኔ ሻሃደምን እንዲያገናኘኝ እና መካ ሁለቱ ነበር የሚናፍቁኝ። እኔ ከልጆቼም ከሚስቴም ከቤተሰቤም የበለጠ የሻሃደምን ቀድር እኔ አብረን ከኖርናቸው በተለየናቸው ጊዜ ነበር የበለጠ ያወቅነውና።
وراء الصدور
ለብዙዎች መነሻ
أخي أنت حر
ዛሬም ወደ ነበረበት እንዲመጣ
بتلك القيود إذا كنت بالله مستعصما.
ልጆችም ደርሰውላቸው ይሄ ሁላ ደግሞ የእሳቸው ተከታይ የእሳቸው ሙዒን ሆኖ መገኘቱም ትልቅ ነገር ነው እና አሁን እናንተም ልጆች በአብዛኛው ልጆች ስለሆነ በዱንያችሁም በአኺራ ስራችሁም በርትታችሁ መገኘት አለባችሁ።
ኡስታዛችን ገልጦ ይችን መልእክት ብቻ ይሰጥልናል። ባላህ ስም እንደዚሁ እንጠይቃለን።
كنت بالله مستعصما فماذا يديرك كيد العبيد አንተ ወንድሜ ነፃነ ጠላት በሐሰት ኮነነ አንተ እኮ ለኔ ጀግናነ ወንጀል ያልሰራ ንጹህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ እነሆ ከአዲስ አበባ 401 ኪሎ ሜትር ተጉዘን በደሴ ከተማ እንገኛለን። ደሴ ከተማ የመገኘታችን ዋነኛ ሚስጥሩ እንግዲህ በታላቁ ሼኻችን አላህ ይራህማቸውና የሼህ አደም የሰደቃ ፕሮግራም ነው የሚገኘው። አሁንም ያለነው እዛው ስፍራ ላይ ነው የምንገኘው። ታላቁ ኡስታዛችን ኡስታዝ አቡበከር አህመድ እንዲሁም ሌሎችም ወንድሞች ከአዲስ አበባ ድረስ ተጉዘን እዚህ እንገኛለን። እዚህ ያለውን አጠቃላይ ሁኔታዎች ተከታትለን ወደ እናንተ የምናደርስ ይሆናል። ከኛ ጋር ከቆያችሁ በእርግጥም እየተዝናናችሁ ትልቅ እውቀት ትጨብጣላችሁ ብለን እናስባለን። አሰናድቼ የማቀርብላችሁ ወንድማችሁ ዩሱፍ ከድር እንዲሁም ከሌሎች ባልደረቦቼ ጋር በመሆን ነው። መልካም ቆይታ።
የሱፍ እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንላችኋል፣ እንደምናመሻችኋል። እነሆ ልዩ መሰናዶ ይዘንላችሁ መጥተናል። የሃሩን ቲዩብ ባልደረቦች ከኡስታዛችን ከጀግናው አቡበክር አህመድ ጋር ወደ ደሴ አምርተዋል። የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ በእስር ሲሰቃይ ቆይቶ ከተፈታ በኋላ ለመጀመሪያ ጊዜ ከ5 ዓመታት በኋላ ወደ ትውልድ ሀገሩ ደሴ አቅንተዋል። በደሴ ማህበረሰቡ በዚህ መልኩ ከተሰባሰበ ብዙ ጊዜያት ቆይተዋል። የአቡበክርን ዳዕዋ ለመስማት ማህበረሰቡ እጅጉን ጓጉቷል። ኡስታዝ አቡበክር ደግሞ በእስር ላይ ያለ ታላቁን መምህሩን ኡስታዙን አሊሙን አጥቷል፣ አባባ ሻሃደምን። ለዛም ነው ኡስታዝ አቡበክርን አስመልክቶ ሳይሆን ዝግጅቱ የነበረው የአባባ ሻሃደም ሰደቃ ፕሮግራም ነበር የተካሄደው። የተካሄደበት ቦታ ደግሞ በአባባ ሻሃደም ቤት ነው። በዚህ ፕሮግራም ላይ አባባ ሻሃደም ሲነገር ሲዘከር የነበረው ስለ ታላቁ ዓሊም አባባ ሻሃደም ነው። በእርግጥም ተማሪ ኡስታዙን፣ ተማሪ መምህሩን፣ ደረሳም ሸኹን አይረሳምና ኡስታዝ አቡበክር አህመድም እሱ ወደ ደሴ የሄደበትን አጋጣሚ ታላቁን አባቱን በመዘከር ነበር የተካሄደው።
በዝግጅቱ ላይ የተለያዩ አስተማሪ የሆኑ ፕሮግራሞች ቀርበዋል። ወደ ውስጥ ዘልቀናል። በደሴና ዙሪያው አካባቢ የሚገኝ ሙስሊም ማህበረሰብ በዚህ ዝግጅት ላይ በሰፊው ታድሟል። ታላቁ አባባ ሻህ አደም አላህ ይርሐማቸው የሰደቃ ፕሮግራም እንዲሁም ውዱ ልጃቸው ኡስታዝ አቡበክር አህመድ ሰበብ ሆኗቸው ተገናኝተዋል። በቦታው ላይ ድንኳን ተጥሎ በርካታ ማህበረሰብ የተሳተፈበት ነበር። የአባባ ሻህ አደም የቀድሞ ወዳጆች፣ አብሮ አደጎች እንዲሁም አብረው ከሳቸው ጋር ሲቀሩና ሲያስተምሩ የነበሩ አባቶች አባባ ሻህ አደምን በማስመልከት ስሜታቸውን ለማህበረሰቡም አካፍለዋል። ዱዓም አድርገዋል። እነሆ።
لا شريك له، له الملك وله الحمد وهو على كل شيء قدير. رحمه الله ወንድማችን ሻህ አደም በአገር ቤት ብዙ ቀርተው ነሕውንም ሰርፉንም ተፍሲሩንም እያንዳንዷን አያት ሰበበን ኑዙሏን ሁላ አንድ ባንድ ያውቁ ነበረ፣ ሐፍዘውት ነበር። እኔም ተፍሲር ቁርአን ቤቴ መጀመሪያ ቤቴ እየመጡ ቤቴ ነበረ የሚቀሩ፣ ሰው ሁላ ያውቃል። ከዛም በኋላ እንደገና በመሃል ወደ መንግስት ስራ እየዞርኩ እየሄድኩኝ ስመለስም እንደገና ቀርቼ ያው አረብ ገንዳ ስንቀራ ኖረናል፣ ሲያቀሩ ኖረዋል። እና አልሐምዱሊላህ ይሄ ሁላ ደግሞ ልጆችም ደርሰውላቸው ይሄ ሁላ ደግሞ የእሳቸው ተከታይ የእሳቸው ሙዒን ሆኖ መገኘቱም ትልቅ ነገር ነው። እና አሁን እናንተም ልጆች በአብዛኛው ልጆች ስለሆነ በዱንያችሁም በአኺራ ስራችሁም በርትታችሁ መገኘት አለባችሁ። በአጭር ታጥቃችሁ። አንድ ጊዜ ሲነግሩኝ እሳቸው እናታቸው ደረሳ የሚቀልቡትን ደረሳ ልብሱን ደግሞ ሌሊት እየተነሱ ይሰፉለት ነበር አሉ። ሌሊት እየተነሱ ልብሱን ይሰሩለት ይፈትሉ ነበር። እና በዚህ ሁኔታ ነው የኖርነው። አሁን ደግሞ አልሐምዱሊላህ ትምህርቱም በየስፍራው ሰፍቷል። መጠንከር፣ መበርታት፣ ሌትም ቀንም መቅራት፣ ሁሉንም ማወቅ ያስፈልጋል። በአማርኛውንም እንግሊዘኛውንም አረበኛውንም ነሕውንም ሰርፉንም አንድ ላይ መቅራት። ሰርፉን ገና ፊቁን ካልጨረስኩኝ እንደገና ፊቁን ጨርሶ እንደገና ነሕውና ሰርፍ ደግሞ ማለቱም ጊዜውን መቆጠብ ያስፈልጋል። ሁሉንም አንድ ላይ መቅራት፣ አንድ ላይ መተዓለም ያስፈልጋል። በሉ ሁሉ በርቱ። አላህ ልጆቻቸውንም በዚህ ስራ ሁሉ የደከመውን ሁላ አላህ አጅሩን ይስጠው። አላሁመ ሰሊ።
ኢንሻአላህ አባታችንን አላህ ጀዛቸውን ይክፈልልን፣ እድሜያቸውን አላህ ይጨምርልን። በአባታችን ምትክ በማድረግ ይኸው ደሴ ላይ
الله وبركاته. أحييكم بتحية الإسلام قائلا: السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. إخوة الإيمان، أحباءنا، ينبغي أن نحمد الله ونشكره بلقائنا في هذا الجم المبارك. وأذكر نبذة مما أعرفه من تاريخ أستاذنا وأبينا الأكبر الحاج آدم ابن موسى. ሼኾቹ እርግጥ የተወሰነ ያህል አሼኽ አብዱልመናን ታላቁ አባታችን ነግረውናል። እንደው ትንሽ ትንሽ ነዝረን ሚን ሀያቲ ለመናገር ያህል ነው እንጂ።
الموت والحياة ليبلوكم أيكم أحسن عملا።
وأصلي وأسلم على سيدنا محمد الذي أرسله الله إلى الناس تفصيلا وإجمالا، وعلى آله وأصحابه الذين ضحوا بحياتهم وأرواحهم وأنفسهم وما بدلوا تبديلا. إخوتي في الله جميعا الحاضرين في هذه القاعة المباركة، وإنا اجتمعنا في هذه القاعة المباركة بسبب أخينا وشيخنا الشيخ آدم الذي نتذكر فيه حياته وموته في هذه القاعة. أولا نشكر على من قام بهذا الاجتماع في هذه القاعة، والذين بذلوا جهدهم وأموالهم للاجتماع في هذه القاعة، وهذا هو سبب اجتماعنا في هذا. لولا هذا الاستعداد ولولا هذا الاجتماع لما تلقينا في هذه القاعة المباركة، ونحن حزينين آيسين من لقائه، ولكن بفضل الله تبارك وتعالى اجتمعنا مع هنا ها هنا. هذا الرجل أمضى حياته في السجن فترة من الزمن، ما فتئ ولا ما برح ولا ما استمر ولا ما سعم في سجنه المشؤوم مع إخوانه المسجونين في هذا السجن. ولكن بعدما من الله عليه بالانفكاك بالخروج من هذا السجن المشؤوم تلقينا في هذا المكان المبارك. أولا نشكر الله تبارك وتعالى، نقول الحمد لله جميعا، ثم الحمد لله جميعا، ثم نحمده جميعا ونشكره شكرا جميلا كما يليق بجلاله وجماله. سبحان الله، إن الشكر لا يحد ولا يعد بالنسبة لهذا الأمر الجلل.
ከዚያ በመቀጠል የነበረው ፕሮግራም በጉጉት የሚወዱትና የሚናፍቁት ውዱ ልጃቸው ለኡስታዝ አቡበክር የደሴ ማህበረሰብ ያለውን ፍቅር ለመግለጽ ያዘጋጀው ሽልማት የተሰጠበት ነበር። ከሽልማቱም በመቀጠል ንግግር ያደረገው ኡስታዝ አቡበክር አህመድ ስለ አባባ ሻህ አደም በማንሳት ማህበረሰቡ አልቅሶ አስለቅሶታል። ማህበረሰቡ በእርግጥም የነበረው ስሜት ድባቡ እጅግ ስሜትን የሚነካ ነበር። እስኪ አብረን እንከታተለው።
የደሴ ከተማ የእንወዳለን መግለጫ ስለሆነ ኡስታዛችን ገልጦ ይችን መልእክት ብቻ ይሰጥልናል። ባላህ ስም እንደዚሁ እንጠይቃለን።
አልሐምዱሊላህ፣ የአላህ ስብሐነ ወተዓላ ፈቅዶ ዛሬ ላይ አባባን ባገኛቸው ለሁላችንም ደስታ ነበር። ያው የሸህ አደም አላህ ስብሐነ ወተዓላ የእሱ ምርጫና ፈቃድ በልጦ ምናልባት ይህ ስጦታ አባባ ቤት መሆኑ፣ አባባን ሰደቃ መታሰቢያ መሆኑ፣ አረብ ገንዳ መስጊድን የያዘ መሆኑ ሌላ ትርጉም አለው። አጠቃላይ ያው እንግዲህ አባባ ስለ አባባ አብደላ ብዙ ተናግሯል። እኛ እንደ ወጣት በስራቸው ኑረን ብዙ ነገር ለማየት ሞክረናል።
አባትም ሼኽም ጓደኛም ወንድምም ሁሉም ነገር ነበሩ። እኔ እስር ቤት ላይ ባሳለፍኩበት ጊዜ አላህን ሁለት ነገር ለምኜ ነበር። እንደው አላህ ከዛ የመውጣት እድሉን ካመጣ አላህ በአይኔ ሻሃደምን እንዲያገናኘኝ እና መካ ሁለቱ ነበር የሚናፍቁኝ። እኔ ከልጆቼም ከሚስቴም ከቤተሰቤም የበለጠ የሸሃደምን ቀድር እኔ አብረን ከኖርናቸው በተለየናቸው ጊዜ ነበር የበለጠ ያወቅነውና ስለ አባባ እኔ ምንም ማለት አልችልም። በዚህ ቦታ ላይ ከቤተሰቦቻቸው በላይ እንደ አጠቃላይ እኔ ዛሬም አረብ ገንዳን ምናልባት እዛ ቦታ ላይ ሁላችንም አረብ ገንዳ መስጊዳችን ነው፣ ያደግንበት ቦታ ነው። ዛሬም ከአረብ ገንዳ ሸሽተን መኖር አለብን ብዬ አላምንም። ምናልባት አባባም እንደኖሩበት እንዳስተማሩበት ሰደቃቸውም ስለ አባባ የሚወሳው ነገር አረብ ገንዳ ቢሆን ደስ ይለኝ ነበር ለኔ። ስለዚህ ያን ቦታ በምንም አይነት መልኩ ተመልሰን እዛው ላይ አረብ ገንዳ ላይ መገኘት ያን ትናንት የነበረውን ውበትና የነበረውን ክብር መመለስ የኛ ኃላፊነት ነው። መስጂድ መስጂድነቱ ውበቱ በሰጋጆቹ፣ በወጣቶቹ፣ ዲኑን በሚናፍቁት በኢልሙ በሐለቃው እንጂ ቤቱ አይደለም። ዛቱ መስጂድ ቆርቆሮም ላይ ሊሰገድ ይችላል፣ ሜዳም ላይ ሊሰገድ ይችላል። የመስጂድ ክብሩም ቦታውም ውበቱም አረብ ገንዳ ምንነቱንም አልነበረም የምናፍቀው፣ ውስጡ የነበረውን ዒልም ውስጥ የነበረውን ነገር ነው የምናፍቀውና ያ ነገር ያስታውሰናል። አባባን ስናስብ ይሄንን ታሳቢ ማድረግ ይፈልጋል። እንደ አጠቃላይ ዛሬ ላይ ተገናኝተን ትንሽ ነገር እንድንል እድሉ ሲሰጠን ደግሞ በዚህ ሙናሰባ በዚህ መድረክ ላይ ሁላችንም ሶላት ሰዓት ስለደረሰ ብዙ ማለት ያለብኝ አይመስለኝም። ፕሮግራሙ እንትን ካለ እድሉ ካለ ከሰላት በኋላ ኢንሻአላህ።
አዎ፣ በእርግጥም በዚህ ዝግጅት ላይ የነበረው ድባቡ እጅግ ደስ የሚል ነበረ። ማህበረሰቡም ከ5 ዓመታት በኋላ የናፈቀውን ኡስታዝ አቡበክር አህመድን ዳዕዋውን ሰምቷል። የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን፣ ኡስታዝ አቡበክር በደሴ በመገኘት ያደረገው ዳዕዋ ረዘም ያለ በመሆኑ ለብቻው ልዩ ፕሮግራም የምናቀርብላችሁ መሆኑን እንገልጻለን። ለአሁን ግን ኡስታዝ አቡበክር በደሴ ምን ተሰማው፣ የነበረው ቆይታስ ምን ይመስላል የሚለውን ከሃሩን ቲዩብ ጋር ልዩ የሆነ ቆይታ አድርገዋል። የሱፍ ኸድር ኡስታዝ አቡበክርን ደሴን ከ5 ዓመታት በኋላ እንዴት አገኘሃት በሚሉት ጉዳዮች ላይ ቆይታ አድርጓል። እነሆ ኡስታዝ አቡበክር አህመድ በደሴ ከሃሩን ቲዩብ ጋር ያደረገውን ቆይታ የሱፍ ኸድር።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ እነሆ የምንገኘው በደሴ ከተማ ነው። ደሴ ከተማ ታላላቅ መሻይኮች ያሉባት ሀገር፣ ይሄ እስላማዊ እንቅስቃሴዎች፣ መድረሳዎች፣ በጣም ብዙ ነገሮች ያለበት ሀገር ነው። ስለ ደሴ እኔ መናገር አልችልም። ስለ ደሴ መናገር የሚችሉ አካላቶች ብዙ አሉ። ብዙ ጸሐፊዎች ብዙ ነገር ብለዋል። ገጣሚዎችም ልክ እንደዛው። አሁን ታላቅ እንግዳ አለኝ አጠገቤ። እንደምትመለከቱት ኡስታዝ አቡበከር አህመድ ተወልዶ ያደገበት ሀገር ላይ እንገኛለን። ኡስታዝ አቡበከር አህመድ ተወልዶ ያደገበት ሀገር ከ5 ዓመት ቆይታ በኋላ ዛሬ የመጣበት ሁኔታዎች አሉ። ከማህበረሰቡ ጋር ከናፈቁት ከናፈቃቸው ማህበረሰብ ጋር መገናኘት ይችላል። ኡስታዝ አቡበከር አህመድ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀሩን ቲዩብ እየተከታተሉ ያሉ ተመልካቾቻችን ወንድም እህቶች በሀገር ውስጥም እንዲሁም በውጭ ያሉ ተመልካቾቻችን አሉና እስቲ እንዴት ነበር የነበረው ነገር? ምን ያህል ቆይተሃል? የሚታወቅ ነገር አለ? የነበሩትን አጠቃላይ ነገሮች አቀባበሉን፣ እንዲሁም ደግሞ ዛሬ የነበረውን ፕሮግራም ለተመልካቾቻችን ብትገልጽልን።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ሀሩን ቲዩብ እንግዲህ በሚዲያው ዘርፍ ትልቅ ስራን ይሰራሉ ብለን ከምንጠብቃቸው ዛሬ ጅምር ቢሆን ብዙ እመርታዎችን እያየንለት ያለ ሚዲያ ነው። እነዚህ በቲዩብ ደረጃ ሚዲያውን ተከላክለው እያስተላለፉ ያሉት ሁሉ አላህ ያግዛቸው፣ የበለጠ መስራት ችለው ኡማው እንዲካድሙና እንዲጠቅሙ እነዚህ አጠቃላይ ሚዲያው ላይ እየተንቀሳቀሱ ያሉ አካላቶች ከዚህ የበለጠ እንዲሰሩ አላህ እንለምናለን። እነሱ መጠንከር ይገባቸዋል። እኛም ከጎናቸው መቆም ይገባናል።
ደሴ ቅድም እንዳልከው ደሴ ነቢዩ ሰለዋቱላህ ዐለይሂ ወሰለም መካ ሁልጊዜ በልባቸው ውስጥ ነበረ። እኛ ድሮ ድሮ ደሴ እንደው ረመዳን ላይ ረመዳንን መጾም ወይ መካ ነው ወይ ደሴ ነው እንል ነበር። ሐቂቃ ማለት የነበረው ጀው የነበረው አየር ሙሉ ከተማው ረመዳን ሙስሊሙ ክርስቲያኑ ምንም ሁሉ ነገር ይቀየርና የረመዳን ጀው ነበር የሚታየው አጠቃላይ ከተማው ላይ። እና ሐራም የምታይበት እድል፣ ሐራም የምትሰማበት እድል በጣም ጠባብ፣ በጣም ትንሽ፣ በጣም ቀላል ነገር ነበርና እነዚህ አይነት ነገሮችን ስንመለከት ሐቂቃ ብዙ ነገሮችን ደሴ ላይ አይተናል፣ ብዙ ነገሮችን አሳልፈናልና ሁሉ ነገራችን ነው ደሴ ለኛ። ለእኔ በተለይ ደሴ አረብ ገንዳ ሁሉ ነገራችን ነው። ሁሉን ነገር አይተንበታል። እንደ ወጣትነት የወጣትነት ዝላዩን፣ እንደ ልጅነት የልጅነት መቧረቁን፣ ከዛም አልፈን ደግሞ አድገንም በዳዕዋው ዘርፍም በንግዱ ዘርፍም በስራውም በሀያቱም እንትናችን ላይ ብዙ የሰራንበት ብዙ የተንቀሳቀስንበት ነገር ነበርና ከዚህ አንጻር ብዙ ነገር ደሴ ላይ አለን እኛ። ይህን ሀገር ዛሬ ናፍቀነው ስንመጣ፣ ዛሬ ጓጉተንለት ስንመጣ ከረዥም መለያየት በኋላ ምናልባት 5 ዓመት ቀላል ጊዜ አይደለም። በተለይ እንደዚህ የሚወዱትና የሚናፍቁት ሀገር የፈለገ ኑሯችን፣ ሀያታችን፣ የተጨባጭ ህይወታችን አዲስ አበባ ቢሆንም በአሁኑ ሰዓት ላይ እኔ ደሴን ርቄ መኖር የምችልበት አልነበረም። ድሮም ቢሆን እዛም እዚህም እያልን ነው እስከ መጨረሻው ድረስ እኔ እስክታሰርና እስር ቤት 2 ዓመት እስክቆይ ድረስ የነበሩኝ ስራ ቦታዎች እንኳን አልተዘጉም ነበር። ከዛ በኋላ ነው ስራውም የተዘጋው። አልሐምዱሊላህ ዛሬም እንግዲህ ቤታችን ላይ መተን ቤተሰባችን ጋር ተገናኝተን የምንወደውን ህዝብ አይተን ይህ አጋጣሚ ለእኔ ትልቅ አጋጣሚ ነው። አላህ ሱብሓነሁ ወተዓላ ሁሉ ነገር ቃዲር የሆነ ጌታ፣ በሱ እጅ ያለ ጌታ ነውና ሁሉ ነገር እሱ ሲፈልግ ይለውጠዋል፣ ይቀይረዋል። ያን ጊዜ ለውጦ ዛሬ እዚህ ላይ አድርሶናል። ደሴ ትናንት ከነበረበት የተሻለ እንዲሆን እመኛለሁ፣ እናፍቃለሁ፣ እፈልጋለሁ። ለዛም ነው ዛሬ ማህበረሰቡ ላይ ያየሁት ትናንትና ጀምሮ ካቀባበሉ ጋር ሰዎች ያላቸው ጉጉት፣ ስሜት፣ ደሴን ሲያስቡ ደሴን ሲያነሱ የምታየው የሚያነቡት እንባ፣ የሚያለቅሱት ለቅሶ፣ ያ ለኢትዮጵያ ምናልባት ለኢትዮጵያ ዳዕዋ ትልቅ ውለታ የነበረበት ሀገር፣ ብዙ ዱዓቶች የሚፈልቁበት፣ ብዙ ወጣቶች ዲናቸውን የሚያውቁበትና ዕልም የሚማሩበት፣ ለብዙዎች መነሻና መድረሻ የሆነች ሀገር ናትና ያ ሚናው ዛሬም እንዲመለስ እመኛለሁ። ያ ሚናው ዛሬም ወደ ነበረበት እንዲመጣ እመኛለሁ። አረብ ገንዳ የምንናፍቀው የምንጓጓለት ሸዋበር መሳጅዶቹ እዛ በዕልም በሐለቃ በዳዕዋ በሚገርም ሁኔታ ወጣቱ ዙሁር ሰላት፣ ፈጅር ሰላት ሌላ አካባቢ ዙሁር ሰላት እንደሚሰገደው መሳጅዶች እየሞሉ የሚሰገዱበት ሀገር ነበር ደሴ። የአረብ ገንዳ መስጂድ ያስደነግጥ ነበር ፈጅር ሰላት ስናይ። ሌላ ቦታ ዙሁር ሰላት እንደሚሰገደው ነበር አረብ ገንዳ ላይ ፈጅር የሚሰገደው የሰው ብዛትና ያ ያ ነገር ሁልጊዜ ያስቀናሃል፣ ሁልጊዜ እንድትናፍቀው ያደርግሃልና እኔ ባየሁት ነገር ደስተኛ ነኝ። በሌላ መልኩ ደግሞ ያ ትናንት የነበረው ነገር ከስሞ ማየት ደግሞ ያማል፣ ያቆስላል። ይሄ ግን ፍጹም በዚህ ይቀጥል ይገባዋል ብዬ አላምንም። ማንም አካል ይህንን ወዶ ይህንን ተጨባጭ ወዶ እሺ ብሎት እንዲቀጥል መፍቀድ ሐቂቃ ዙልም ነው ብዬ አስባለሁ። በጣም ትልቅ ስህተትም ነው፣ ትልቅ የሆነ ክፍተትም ስለሆነ ይሄ ነገር መለወጥ እንዳለበት አምናለሁ። ከዚህ አንጻር መጓዝ አለበት።
እሺ ኡስታዝ፣ እንግዲህ ሀሩን ቲዩብ እየተመለከቱ ያሉ ወንድም እህቶች አሉ። አቀባበል ሁኔታዎቹን ገልጸህልኛል። አንተ ተወልደህ ያደግክባት፣ አግብተህ የወለድክበት፣ ልጅ ያገኘህበት ቦታ እንዲሁም ደግሞ ሰርተህ ብዙ ሀብት ማግኘት የቻልክበት ስፍራ ነው። ተመልሰህ ከ5 ዓመት ቆይታ በኋላ ወደ ትውልድ መንደርህ መምጣት የቻልከው አቀባበሉን በጣም ደስ ይል ነበረ። የተካሄደው የአባባ ሼህ አደም አላህ ይርሐማቸውና የሰደቃ ፕሮግራም ነበረ። እስቲ እንደው አንተ ምን ተሰማህ? እሳቸው ወደ አኺራ ሲሄዱ አንተ አልነበርክም፣ እስር ላይ ነበርክና ያኔ የተሰማህ ስሜት እንዲሁም ደግሞ አሁን ላይ እዚህ መጥተህ ይህንን ስታየው ያለውን ድባብ ብትገልጽልን ለተመልካቾቻችን።
ወላሂ ያው ደሴ እንዳልከው ለእኔ ሁሉ ነገሬ ነው። በብዙ መልኩ ብዙ ነን ያለፍንበት፣ ብዙ ነገርም በዳዕዋውም ከትንሽ ተነስተን ብዙ ነገር የሄድንበት፣ ብዙ ነገር ውስጥ የተንቀሳቀስንበት፣ እንደ ነጋዴም ከትንሽ ተነስተን ንግድ ውስጥ የቻልነውን አቅም የተንቀሳቀስንበት መድረክ ነው። ደሴ ያላባባ ከባድ ነው። ያላባባ ሀያትም አስቸጋሪ ነው። እኔ እስር ቤት ሁኜ አይደለም ዛሬ ወጥቼ እስር ቤት ሁኜ ማየት ከምናፍቃቸውና ከምጓጓላቸው ከቤተሰቦች በላይ የምጓጓው አባባን ማግኘትና አባባን ማየት ነበር።
አደምን ማጣት የደሴን ትልቅነት ለሚያውቅ ሰው ከባድ ነው። የአባባን ማንነትና ሲፋ ለሚያውቅ ሰው ከባድ ነው። ማለት ሻህ አደም ሁሉም ነገር ነበሩ። እንደ ዓሊም፣ እንደ አባት፣ እንደ ጓደኛ ሁሉም ነገር ነበሩ ለኛ። ዛሬ እዚህ ስመጣ እኔ ከመምጣቴ ጋር የእሳቸው ጋር ሰደቃ ደግሞ ተገናኝቶ እዛ ቦታ ላይ ተገኝቼ ቢያንስ በሀያት ባላገኛቸው የሚወዳቸው የሚናፍቃቸው ማህበረሰብ ጋር አንድ ላይ ሆኜ ያን ስሜት share ማድረጌ ለራሴ የሆነ ነገር ተክፊፍ ያደርግልሃል። ውስጥ ላይ እስከዛሬ የተዘጋ ነገር ነበር። ያን ነገር ለመለወጥ የሚችል ነገር ስሜት ይፈጥራል። ግን አባባ እዚች ሀገር ላይ ፈጥረውት ያለፉት በጣም ብዙ ነገር አለ። ወጣቱ ላይ እንዲፈጠር ያደረጉት በጣም ብዙ ነገር አለ። ያ ነገር ዛሬም ተቀይሮ የእነሱን ፈለግ ተከትለን ከፍ ያለ ነገር መስራት እንዳለብን ይሰማናል። እነሱ ሲያልፉ የእነሱን ቦታ ለመሸፈን እንግዲህ ወደ አሊሞቹ መጠጋት፣ ወደ ዕልሙ መቅረብ፣ ወደ እውቀት ማዕዱ መሰማራት ነውና ሀያታቸውን በኢባዳ ሙሉ ህይወት እንቅስቃሴያቸው እስላማዊ ቁርአናዊ ሱና በሆነ መስመር ብቻ የኖሩ ሰዎችን ማንነት ፈለግ መከተል የበለጠ ትልቅነት አይኖርም። ያንን ደግሞ ህይወት አድርገነው ልንኖረው ይገባል። በዛ ያ ስሜት አለኝ። ያንን መተካት፣ ያን ሚና ማምጣት፣ እዛ መስመር ላይ መገኘት እያንዳንዳችን ግዴታ ሊሆን ይገባል።
እሺ ኡስታዝ፣ እንግዲህ ስለ አባባ ሻህ አደም የተሰማህን ስሜት ገልጸህልናል። ሰደቃ ፕሮግራም ላይ ሰፊውን ጊዜ ወስደህ ለተመልካችም ለማህበረሰቡም እዛ ጋር ለተሰበሰቡት ወንድም እህቶችም ያስተላለፍካቸው መልእክቶች አሉ። ከነዛ መካከል እንግዲህ አብዛኛው ደሴ እንደሚታወቀው ከመስጂድ ርቆ ያለበት ሁኔታዎች አሉ። ይሄ ደግሞ ማለት መስጂድን ጥለን ወዴትም ልንሄድ እንደማይገባ ነው እንደ ሙስሊም የሚታወቀውና ይህንን ጉዳይ መሰረት በማድረግ ያስተላለፍካቸው መልእክቶች ይህን ፕሮግራም ለሚመለከቱ ተመልካቾቻችን በሀገር ውስጥም እንዲሁም በውጭ ላሉ እንደው የተወሰነ ነገር ብትለን።
አዎ፣ ማለት እኛ መሳጅዶች በተለይ እንደ ደሴ ላሉ አካባቢዎች ሁሉ ነገራችን መስጂድ ላይ ነበር እና ብዙ ነገር የምናደርገው ተማሪውም ጥናት የሚያጠናው library ዎች፣ ትልቅ library ዎች ከተማ ውስጥ ትልቅ library ማለት የሚቻለው አረብ ገንዳ መስጊድ ላይ፣ ሸዋበር መስጊድ ላይ ነበር። ተማሪው almost half ከትምህርት ውጭ ያለውን ጊዜ የሚያሳልፈው መስጊድ ላይ ነበር፣ መድረሳ ላይ ነበር። እነዛ መድረሳዎች፣ ቁርአን ተሕፊዝ ማዕከሎች፣ ሁሉ ነገሮች የነበራቸው ሚና ቀላል አልነበረም። ዛሬ ከነዛ መሳጅዶቹ ከነዛ ሚናቸው ተገልለው ባዶ ሆኖ ማየት በጣም ያማል፣ በጣም ውስጥን ይረብሻል። ይሄ ነገር በጣም ለእኔ በጣም ከባድ ነው እና ማህበረሰቡ በፍጹም ይሄንን ነገር እንዴት ሊቀበለው ቻለ አላቅም። መጀመሪያ መወጣት አልነበረበትም። ዛሬም ደግሞ መብቃት አለበት። መስጂዶች ትናንት የኛ ነበሩ፣ ዛሬም የኛነታቸው ሊቀጥል ይገባል። ነገር ትውልድን ልናፈራበት፣ ራሳችንን ልንገነባበት፣ አላህ ጋር ያለን ትስስር ልናስተካክልበት፣ ህይወታችንን ልንመራበትና መስመር ይዘን ኢስላም በሚፈልገው መርህና መመሪያ ልንኖር የምንችለው በመስጂድ ውስጥ ጋር ስንገናኝ ብቻ ነው። ሁልጊዜ የሰው ልጅ በ material አይኖርም። ነፍሱ ምግብ ካላገኘች፣ ነፍሱ ሰላምንና መረጋጋትን ካላገኘች፣ ያ ሰላም ያ መረጋጋት የሚገኘው ደግሞ መስጂድ ላይ ነው። በዒባዳው ነው፣ በሰላቱ፣ በዚክሩ ነው፣ በቅርአቱ ነው፣ በዳዕዋው፣ በዋዕዙ፣ በተዝኪራው ነው። ከነዚህ ነገሮች ርቀን ልባችን እንዴት ሰላም አግኝቶ ማደር ይችላል? እንደ ሙስሊም በጣም ይከብዳል። ስለዚህ ምንም አይነት ነገር ቢፈጠር፣ ምንም አይነት ነገር ቢፈጠር መስጊድ ሊያወጣን የሚገባ ነገር መኖር አለበት ብዬ አላምንም። መስጂዶችን ነገም ወደ ነበሩበት ሚና መመለስ አለብን። ትናንት የኛው ነበሩ፣ ነገም ዛሬም የኛነታቸው ሆኖ መቀጠል ይገባቸዋል። ከመስጂዳችን የትም ልንሄድ አይገባም። መስጂድን ለማስከበር፣ መስጂድን ለማስጠበቅ ከመስጂድ ርቆ መቼም ይሰራል ብዬ አላምንም እና ይህንን በትክክል ወደ መሬት ማውረድ እንዳለብን ነው የማምነው። በዛ ስሜት መስጂዶቹን የመጠበቅ ስራ መሰራት አለበት ብዬ አምናለሁ። ወላሁ አለም። ወደ መስጂድ ሰው መምጣት መመለስ አለበት። እነዛ ትናንት የመስጂድ ውበት የነበሩ፣ እኛ አረብ ገንዳ ድንጋዩ ወይም ዛሬ የሚገነባው አዲስ ህንፃ አይደለም የሚናፍቀን፣ ከዛ የበለጠ በአይን አይተን የምንደሰትባቸው፣ ከሰላት ሰላት የምናፍቃቸው ወንድሞችና ዑለማዎችን ስናይበት የነበረበት መድረክ ስለነበር ያን ዋዕዝ፣ ያን ዚክር፣ ያንን የተለያየ ዕልም ሲሰራበት የምናይበት ተቋም ነገም ያንኑ ሚናውን መቀጠል አለበት ብዬ ነው የማምነው። ወላሁ አለም።
እሺ ኡስታዝ፣ እንግዲህ ከዚህ በላይ ብዙ ሊይዝህ አልወድም። ምክንያቱም ቀን የነበርክበት ሁኔታዎች ያው አብሬም ስለነበርኩኝ ለመመልከት ችያለሁ። እጅግ አድርጌ አመሰግናለሁ በሀሩን ተመልካቾች ስም።
እኔም አመሰግናለሁ። እናንተንም አላህ ይቀበላችሁ ላደረጋችሁትና እያደረጋችሁት ላላችሁት ነገር አላህ ሚዛን ሐሰናታችሁ ላይ አድርገው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ውድና የተከበራችሁ የሀሩን ቲዩብ ተመልካቾቻችን፣ ከአሚራችን ከኡስታዝ አቡበከር አህመድ ጋር ያደረግነው ቆይታ ይህን ይመስላል። በዚህ ቆይታችን ላይ በእርግጥም ብዙ እውቀት እንዳገኛችሁበት ባለሙሉ ተስፋ ነን። ሰምተን የምንጠቀም አላህ ያድርገን። ይህንን ፕሮግራም አሰናድቼ ያቀረብኩላችሁ ወንድማችሁ ዩሱፍ ከድር ነበርኩኝ። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነው። ኡስታዛችን ኡስታዝ አቡበክር አህመድን በሃሩን ቲዩብ አድማጭ ተመልካቾች ስም እጅግ አድርገን እናመሰግናለን። ተወዳጁ ኡስታዛችን አቡበክር አህመድ በደሴ ማህበረሰቡ በጉጉት እየጠበቀ፣ በጉጉት እየናፈቀ፣ ምሳው ይቅርብን የእሱን ዳዕዋ ብቻ አሰሙን እያለ የሰማበትም ሂደት ነበረ።
ምሳ ወይስ ዳዕዋው? ምርጫው ምርጫ ዳዕዋው ይቀጥል፣ ዳዕዋው ይቀጥል።
አዎ፣ በእርግጥም ማህበረሰቡ የናፈቀውን ኡስታዝ ዳዕዋ አዳምጧል። ዳዕዋው እናንተም ይደርሳችኋል ኢንሻአላህ። ለብቻው ዳዕዋውን ሙሉን የምንለቅላችሁ መሆኑን እንገልጻለን። ተባባሪዎቻችን፣ ባልደረቦቻችን እናመሰግናለን። የሃሩን ቲዩብን የፌስቡክ ገጽ like ማድረግ፣ የዩቲዩብ ቻናላችንን subscribe ማድረግ ሆነ እርግጠኛ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ፣ የእስር
ሃሩን ሃሩን ሃሩን።
ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን።
ሃሩን ቲዩብ።